ከብዙ መሳሪያ፣ ከብዙ ገንዘብ በላይ የሆነ በዓላማ የተመሰረተ ጠንካራ ኃይል የህዝብ ኃይል እንደሆነ የህዝብን ኃይል የሚያሸንፍ አቅም እንደሌለ በተጨባጭ ያስመሰከርንበት ድል ነው ማለት ይቻላል።
መልካም። አሁን የትግራይ ህዝብ የደረሰበት የትግል ደረጃ እንዴት ነው የሚገለጸው? ጦርነቱ አሁን እንደቀጠለ ነው ያለውና መዳረሻውስ የት ነው? እንዴት ነው? ምንድን ነው የምንጠብቀው ከዚህ በኋላ?
ትግሉ የደረሰበት ደረጃ ለመግለጽ መነሻ ማድረግ ያለብን የትግሉ ዓላማ ምን ነበረ ነው። ሶስት የሚሆኑ ነገሮች ያስቀምጠን ነበር እንደ ዓላማ የትግሉ ብለን የያዝነው። አንዱ ያው ግልጽ የሆነ ወራሪዎች ከትግራይ ጠራርጎ ማስወጣት ነው። ሁለተኛው በትግራይ ህዝብ የተመረጠው መንግስት ወደ ቦታው ህዝቡን ወደሚያገለግልበት ደረጃ ስራው እንዲሰራ ማድረግ ነው። ሶስተኛው የትግራይ ህዝብ የራሱን እድል በራሱ መወሰን አለበት የሚል ነው። እነዚህ አንኳር አንኳር የሆኑ ዓላማዎች ነው ያስቀመጥናቸው። ሊዘረዘር የሚችሉ ነገሮች አሏቸው። ለምሳሌ ይሄ በደል የፈጸሙ፣ ግፍ የፈጸሙ ወደ ፍርድ የማቅረብ የሚሉት ሌሎች ነገሮችን ሊመጀመር ይችላል። ግን ዋናዎች ሶስት ናቸው። ስለዚህ ትግሉ የደረሰበት ደረጃ ከዚህ ማየት እንችላለን ማለት ነው። አንዱ የትግራይን ከወራሪዎች ነፃ ማውጣት በሚለው በአብዛኛው ነፃ ወጥቷል፣ ግን የሚቀረን ስራ አለ። ስለዚህ የመጀመሪያው ዓላማ ሙሉ በሙሉ አልተሳካም። በአብዛኛው ለማሳካት አይደለም እኛ የትግሉ ያስጀመርነው የቀጠልነው ሙሉ በሙሉ ለማሳካት ስለሆነ ቀሪ የትግራይ ቦታዎች በወራሪዎች ስር ያሉ ህዝቦቻችንም እየተሰቃዩ ስላሉ ገና ነው፣ የጎደለ ነገር አለ፣ ያላሟላ ነው አለ። ለቀጣይ ትግልም ምክንያት ነው ማለት ነው። ሁለተኛው የተመረጠው መንግስት ወደ ቦታው መመለስ የሚለው ይህም በአብዛኛው ተመልሷል። ግን ትግራይ ሙሉ በሙሉ ነፃ ስላልወጣ ከወራሪዎች የቀሩ አስተዳደሮችም አሉ። የህዝብ አስተዳደሮች ወደ ቦታቸው አልተመለሰም። ያው የክልሉ ዋና ከተማ የትግራይ መንግስት ማዕከል ስለሆነ የትግራይ ዋናው የክልሉ መንግስት ወደ ቦታው መጥቷል ማለት ይቻላል። ግን መንግስት ማለት የክልል በትግራይ ላይ መቀሌ ላይ ያለው ብቻ አይደለም። ሙሉ በሙሉ እስከታች ያለው መዋቅሮች በሙሉ ወደ ስራ መግባት ስላለባቸው ይህም በአብዛኛው ተሳክቷል ማለት ይቻላል። ግን ሙሉ ሊሆን አልቻለም። ሙሉም አይደለም። ሙሉ ማድረግ አለብን። ሶስተኛው ዓላማ ይሄ የትግራይ ህዝብ የራሱን እድል በራሱ የመወሰን መብት የሚለው እሱ ገና ነው። ገና ጦርነት ላይ ነን ያለ ነው። ጦርነቱ ሲገባደድ ይሄ ሄደ ሄዶ የትግራይ ህዝብ የወደፊት እድል የሚወስንበት ሁኔታ ተፈጥሮ የትግራይ ህዝብ ምን መሆን እንደሚፈልግ ቀጣይ ጉዞ የሚወስንበት ነው። ስለዚህ ይሄ ገና ነው። ሶስተኛው ዓላማም ገና ነው ማለት እንችላለን። አዎ፣ ሁለቱም ዓላማዎች ናቸው በአብዛኛው ተሳክተዋል፣ ቀሪ አላቸው። ሶስተኛው ግን ገና ሊጀመርም አይችልም። በእንደዚህ አይነት ሁኔታም ሊጀመር ስለማይችል መመቻቸት የሚገባቸው ነገሮችም ስላሉ ከሁሉም በላይ ሰላም መምጣት አለበት። ሂደቱ ራሱ መታየት አለበት። ስለዚህ ሶስተኛው ገና ነው። ስለዚህ ይሄ እስከሚሳካ ድረስ ጦርነቱ አለ፣ ትግሉ አለ ማለት ነው።
ስለዚህ ሶስተኛው ዓላማን ለማሳካት በመጀመሪያና በሁለተኛ ደረጃ የተቀመጡትን ሁለቱን ዓላማዎች ሙሉ በሙሉ የማሳካት ትግል ይቀጥላል። መልካም፣ ይጨምሩበት ማብራሪያ ካለ።
አይ እሱ ነው። በሁለቱም መሳካት አለባቸው። መጀመሪያ ሄዶ ሄዶ የሁለቱ ማለት ትግራይ ሙሉ በሙሉ ነፃ መውጣት አለበት ነው። ትግራይ ሙሉ በሙሉ ነፃ ካልወጣ በከፊል የራሱ እድል በራሱ ይወስን የሚለው ቀልድ ነው፣ ሊሆን አይችልም። ስለዚህ የትግራይ ህዝብ ሙሉ በሙሉ ነፃ ሆኖ መንግስቱም ያው ስራውን እስከታች እየሰራ ይህንን ስራ ማመቻቸትና ማስፈጸም የሚገባው ስለሚሆን ግዴታ ነው። ሁለቱም የግድ መሳካት አለባቸው። ሶስተኛውን ለማሳካትም መሰራት የሚገባቸው ተጨማሪ ስራዎችም ስላሉ ይሄኛው እስከምናሳካ ድረስ እኛ በጦርነት ላይ ነው ያለን።
መልካም። አብይ አህመድ እንግዲህ ከትግራይ ባለፉት 8 ወራት ባጋጠመው ውጊያ ወይም ጠንካራ መከላከል በደረሰበት ወታደራዊ ኪሳራ፣ ፖለቲካዊ ኪሳራ፣ ዲፕሎማሲያዊ ኪሳራ እንደደረሰበት የሚታወቅ ነው። ይሁን ግን እሱ ትግራይን ለቆ ሲወጣ ለትግራይ ሕዝብ አስቤ ነው፣ የጽሞና ጊዜ ሰጥቼ ነው የሚለው ነገር በአንድ በኩል አስቀምጧል። እንደዛም እያለ ግን አሁንም ለጦርነት ከፍተኛ ዝግጅት እያደረገ ነው። በተለያየ የሀሰት ዘመቻ ወይም ስም በማጥፋት ዘመቻ አሁንም የኢትዮጵያን ሕዝብ ወደዚህ ጦርነት እየማገደ ነው ያለው እና ይህ አካሄድ እንዴት ነው የሚታየው?
እንግዲህ በተለያዩ መልኩ ተገልጿል። የተኩስ ማቆሙ ተብሎ የተገለጸው ማለት ውሸት እንደሆነ፣ ተኩስ ማቆም የሚባል ነገር በፌዴራል መንግስት፣ በሀገሪቱ መከላከያ ሰራዊት ምንም የለም። ይሄ ታዲያ ለምንድን ነው እንደዛ ያሉት የሚለው በግልጽ ማስቀመጥም አለብን። ከዛ በፊት ግን አሁን ሁለት ነገሮች ናቸው ያስቀመጡት። አንዱ አርሶ አደሩ ለአርሶ አደሩ ብለን አስበን ነው፣ የክረምት ጊዜ ስለሆነ ማረስ ስላለበት፣ መዝራት ስላለበት፣ ራሱን መመገብ መሆን የሚችልበት ሁኔታ መፈጠር አለበት እና ከውጭ እርዳታ እንዳንለምን ይህንን ለማስቀረት በሚል ነው የገለጹት። ሁለተኛው ያው የበጎ አድራጎት ስራው የተጎጂዎቹንም ድጋፍ በቀላሉ እንዲያገኙ እንቅፋት እንዳይፈጠር በሚል ብሎ አስቀምጡታል። ሁለቱ ነገሮች ማየት ይቻላል። ይሄ እውነት ነው ወይ በመውጣታቸው ሊፈጸም የሚችል ወይም እያሉም ይህንን ነገር በሚመለከት ምንድን ነው ሲሰሩ የነበረ? ይህንን ለማስቀጠል ከሆነ አስበው አርቆ ማለት አርቀን አስበን ነው፣ ብስለት ነው፣ ዊስደም ነው በሚል ነው ሲገለጽ የነበረው። እና አርሶ አደሩ ማሰብ እንደ መነሻ የሚወሰድ ከሆነ በወጡበት ጊዜ ነው ወይ መውጣት የነበረባቸው? ለክረምት ብለን እንዲሰራ ብለን ነው ያሉት። ለአርሶ አደሩ ቢታሰብ ኖሮ ቀደም ብሎ ነው መውጣት የሚገባቸው። ምክንያቱም ክረምቱ ቀደም ብሎ ነው የጀመረው። እንደ በጊዜም አንጻርም ያው ከእህሎቹ አይነቶችም ስናይ ቀደም ብሎ መዘራት የነበረባቸው አልፈዋል። ስለዚህ በድንገት የተነገረ እንጂ አርሶ አደሩን አስበው ለአርሶ አደሩ አርቆ አስተዋዮች በመሆናቸው የመጣ አይደለም። ቢሆን ኖሮ ቀደም ብለው አይ ክረምቱ እየመጣ ነውና ያው ማረስም ስላለብህ መውጣት አስፈላጊ ነው ብለን ስለምናምን ብሎ መውጣት ይችሉ ነበር። ግን ጊዜውም አልፏል። የቀረበ የተወሰነ ቢኖርም ጊዜው ካለፈ በኋላ ነው የወጡት። ሌላው ግን ለአርሶ አደሩ አሳቢ ከሆኑ ምርጥ ዘር፣ ማዳበሪያ፣ ሌሎች ነገሮችንም ማቅረብ አለባቸው። አስፈላጊውን ዝግጅት ያስፈልጋል። አርሶ አደሩ ዝም ብሎ አርሰ ብላ አይባልም። እንደ መንግስት ያው እንደምናውቀው ማለት ነው ልማታዊ መንግስት ብዙ ድጋፎች አሉ። አስቀድሞ የሚደረጉ ዝግጅቶች አሉ። ምን ሰሩ? ስለዚህ ይሄ ማለት ከዚህ አንጻርም ብናየው ውሸት ለአርሶ አደሩ ሌላውን ትተን ማለት ነው ወደ ጭፍጨፋው፣ ወደ ሌላ ዝርፊያው፣ ወደ ቃጠሎ ሳንገባ ማለት ወደ ተቋሙ ማፍረስ ሳንገባ እንዲሁ በጥሬው ከላይ አርሶ አደሩ በሚመለከት ምን አይነት እንትኖች ናቸው? እንዲሁ ስራው ሌላ ነው፣ ጥፋት ነው፣ መግደል ነው፣ መጨፍጨፍ ነው፣ ንብረቱን እህሉን መውሰድ ነው፣ በሬዎችንም ወይ መብላት ነው ወይ መግደል ነው። ያልተሰራ ስራ የለም። ስለዚህ እሱ በሌላ መልኩም ሊታይ የሚችል ነው። ግን ለአርሶ አደሩ አስበው እንዳልሆነ በድንገትም አሳቢ ሊሆኑ እንደማይችሉ ማስቀመጥ ይቻላል። የተረጂዎችም ተፈናቃዮችንም ለመደገፍ ነው የሚለው ምን ሲሰሩ ነበር?
ከሰኔ 21 በኋላ አይደለም የተረጂ ጉዳይ አጀንዳ የሆነው፣ ዓለም በሙሉ ሲናገርበት የነበረ ነው። ያልተቆራረጠ ድጋፍ ወደ ተረጂዎች መቅረብ አለበት። ረሃብ ገብቷል። ሰው ሊሞት ነው፣ መሞትም ጀምሯል። እየተባባሰም ሊሄድ ነው። ስለዚህ ነፃ እንቅስቃሴ ፈቀድ በተባለበት ጊዜ ይታወቃል ትግራይ ላይ ምን ይሰሩ እንደነበረ። ማለት መንገድ መኪኖች ሲንቀሳቀሱ መንገድ እየዘጉ ወይም እየወሰዱ ወይም እየመለሱ፣ የሆነ ቦታም ቢደርስም እየዘረፉ እንደ መንግስት ማለት ነው። የኤርትራ ሰራዊት፣ ሌሎች ወራሪዎችን በሙሉ ማለት ነው እንቅፋት ሲፈጥሩ ነው የነበሩት። ስለዚህ በድንገት ለተረጂዎች አሳቢ ሊሆንም አይችልም። ስለዚህ ሌላው ጥፋት አሁንም እዚህም ትተን ተረጂዎች፣ ተፈናቃዮች ማለት የመጡት በእነሱ ምክንያት ነው። ሰፊ ወረራ በማካሄዳቸው ናቸው። የተፈናቃዮቹ ምክንያት እነሱ ናቸው ራሳቸው። ስለዚህ ለተፈናቃዮች አሳቢዎች ናቸው ሊሉ አይችሉም። ምክንያት እነሱ ስለሆኑ ወረራ በማካሄዳቸው እንጂ የተፈናቀለ ህዝብ እንደ ውጤት ማየት የቻልነው በእነሱ ምክንያት ነው። ስለዚህ አስበናል የሚለው ይሄ ነው፣ ቀልድ ነው የሚባለው ለዚህ ነው። ስለዚህ ይሄ የማጭበርበር ግን ለምን በድንገት እንደዚህ መሆን የምለው ማየት አለብን። በሌላ በኩል ግን በአገልግሎቶች ያው ተዘግተዋል። ኤሌክትሪክ፣ ይሄ ቴሌኮም፣ በረራ፣ ሌሎች ትራንስፖርቶች፣ ባንክም። ይሄስ የተዘጋው ለአርሶ አደሩ በማሰብ ነው ወይ? ይሄ የተዘጋው ለተፈናቃዮች በማሰብ ነው?